Naseeha Islamic Media. Naseeha Islamic Media. Subscribe.
ሆኖ መስራት አስፈላጊ ነው። ወደ ትክክለኛ ቦታ ለሚገባቸው ሰዎች እንዲደርሱ ለማድረግ እንግዲህ በኡድሁያ ወቅት የሙስሊሙ አሰራር ሁሉም ሰው ኡድሁያን ለማውጣት ፍላጎት አለው። አሁን በአብዛኛው እንግዲህ ያው ኡድሁያ የሚያደርግ ሰው የዙልሂጃ ወር ከገባ በኋላ ፀጉር አይቆረጥም፣ ጥፍር አይቆርጥም ምናምን የሚባሉ ነገሮች አሉ አይደል? ያንን እያደረገ ያለ ማህበረሰብ ነው እና በራሱ መንገድ ጎረቤቱ ላይ ወስዶ የሚሰጠው ነገር ይኖራል እና እንደዚህ አይነት ነገሮች ሲኖር የደረሳቸው ድጋሚ የሚደርስበት ሁኔታ እና ደግሞ ፍጹም የማይደርሳቸው ሰዎች ደግሞ ሊኖሩ ይችላሉ። ስለዚህ ወደ ውስጥ ገባ ብሎ በተለይ ወደ ገጠሩ አካባቢ ደግሞ ማስተዋል ያስፈልጋል። ከረጅም ዓመታት በፊት ጀምረው እንደዚህ አይነት ኡድህያዎችን በተለይ አረፋን ጠብቀው ይሰጡ የነበሩ የአፋር ወንድሞቻችን ዛሬ ላይ በአሁኑ በዚህኛው ኢድ ማግኘት እንዳልቻሉ ገልጸውልናል። እጃችንን የለመዱ ናቸው፣ የሚጠብቁ ሰዎች ናቸው። ስለዚህ እርግጠኛ ሆነው ይመጣልናል ብለው እየጠበቁ ነው እና ይህንን ነገር ሳናገኝ ብንቀር ቀልባቸውን እንሰብረዋለን ብለው ፈሩ። የአፋር ወንድሞቼ ናቸው። ወንድሜ ሱሌማን አለ፣ እንዲሁም ሀጂ አሎም አለ፣ ሌሎችም አብረው የሚያስተባብሩ ወንዱ። ስለዚህ የእነሱንም ቀልብ ለመጠገን እንደገና ደግሞ በኢዱ ቀን እኛ ተደስተን እየበላን እየጠጣን በአንድ ወቅት በጦርነት ምክንያት የደቀቀ እስካሁን ድረስ የጦርነቱ አሻራ ያለቀቀባት አካባቢ የአፋር ማህበረሰብ ኢድን አገኛለሁ እያለ ሳያገኝ እንዲመሽ አልፈለግንም እና እንዲያው ኢዱን አብረን ተደስተን እንድናልፍ እስቲ ይሄንን እኛን ሞክረው ብለን ወደዚሁ ወደ page ኣችን አባላት መጥተናል። እስካሁን ድረስ ወደ 52 55 አካባቢ ተመልካቾች እንዳሉ እያየሁ ነው። 61 ደርሷል። Share በማድረግ ደግሞ ለሌሎች እንዲደርስ ብናደርግ በአጭር ጊዜ፣ ያለችን ጊዜ አጭር ጊዜ ናት። ወደ አፋር ከሄድን ግመልም ከብትም አርዶ ለማረድ፣ ለማከፋፈል፣ ኡድህያ ለማድረግ ትንሽ ጊዜ የሚፈጅ ነገር ነው። የሚሰጣቸው ሰዎች የተራራቀ ቦታ መኖራቸው ራሱን የቻለ ችግር ሆኖ እንደገና ደግሞ አንድ ከብት ለማረድ የሚፈጀው ሰዓት ምናልባት ታውቁታላችሁ፣ በጣም ረጅም ሰዓት ነው። ስለዚህ የኡድህያው ጊዜ እንዳያልፍ 3 ቀን አለ normally፣ ግን የዕለት ዕለትም እንዲያገኙ ለማድረግ ፍየል መስጠቱ ፍየል ባህላቸውም ጭምር ስለሆነ የኡድህያ መስፈርት የሚያሟሉ ፍየሎችን ሳስጠይቅ ነበረ። የኡድህያ መስፈርት የሚያሟሉ ስንል አይነ ግቡ የሆኑ ናቸው። ምንድነው ስጋ ያላቸው፣ ወፈር ያሉ፣ እንከን የሌለባቸው፣ ሸራፋ ያልሆነ፣ ቆራጣ ያልሆነ፣ ጆሮ እንደዚህ እንዲህ አይነት ነገር የሚባሉ ነገሮችን ጥሩ የሚባለው ፍየል አሁን እዛው አካባቢ ባለው ዋጋ ወንድሞች አጣርተው በነገሩኝ መሰረት የአንዱ ፍየል ዋጋ 3500 ብር ነው። ስለዚህ ለአንድ ቤተሰብ አንድ ፍየል እንስጥ ወይንስ ለሁለት አንድ ፍየል እንስጥ? ይህንን እየተወያየንበት የምናደርገው ቢሆን እኔ 220 ሰዎች ናቸው ለጊዜው በጣም በአስቸኳይ ይሄ ኡድሁያ ዘንድሮ ላያገኙ ይችላል ተብሎ 220 ስላችሁ ሰዎች ስላችሁ ግለሰቦችን አይደለም፣ 220 አባወራዎች ማለት ነው። 220 አባወራ በ3500 ብር አንድ ፍየል እየተገዛ ለእያንዳንዱ ቢሰጥ፣ ቤተሰብም ስለሚሆን ቢሰጥ የተሻለ ይሆናል። ይህንን ኡድህያ ማድረግ የምትፈልጉ ሰዎች ካላችሁ ሀሳብ ወይም ደግሞ ምን ማድረግ እንዳለባችሁ መንገዱን እንጠይቃችኋለን። አስተያየታችሁን ከስር ያው በ comment ኡ ላይ ብታሰፍሩ እዚህ ቅርብ ስለሆንኩኝ ለእኔም ይታያል፣ እንወያይበታለን። ስለዚህ አሁን እኔ የመጣሁበት አንዱ ወደዚህ page ቀጥታ ይህንን የቀጥታ ስርጭት ልሰራ የተገደድኩበት ቅድም እንደነገርኳችሁ ከዚህ ቀደም በተደጋጋሚ ሲሰጣቸው የነበሩ ቤተሰቦች ናቸው። ዘንድሮ ግን ያንን ማድረግ አልቻሉም። ይህንን ሲሰጡ የነበሩ ልጆች በተለያዩ ምክንያቶች በመበታተንም በምናምን ሰው፣ ስለዚህ ዘንድሮ እንዳያመልጣቸው አሉ። እነሱ እናንተ የምችሉትን ሰብስቡ ብያቸዋለሁ። እነሱ የሚችሉትን ቢሰበስቡ እኛም የምንችለውን ብናደርግ የአንድ ፍየል ዋጋ 3500 ብር ነው። ለአንድ አባወራ almost ባልና ሚስትን ጨምሮ አምስት ልጆች አሏቸው ብንል ለሰባት ሰው ኡድሁያ አደረስንለት። በዕለቱ ተደስቶ እንዲውል አደረግነው 3500 ብር በመስጠት ብቻ ማለት ነው። ሁለት ገዛለሁ የሚል ካለ 7000 ብር ይሆናል። ሶስት ለመግዛት 10,500፣ አራት ለመግዛት 14,000፣ አምስት ለመግዛት 17,500፣ ስድስት ለመግዛት 21,000፣ ሰባት ለመግዛት 24,500፣ ስምንት ለመግዛት 28,000፣ ዘጠኝ ለመግዛት 31,500፣ 10 ለመግዛት 35,000 ብር፣ 20 ለመግዛት 70,000 ብር፣ 40 ለመግዛት 140,000 ብር፣ 50 ለመግዛት 175,000 ብር እያልን መሄድ እንችላለን። እንግዲህ ያው 100 ስንገዛ 350 ሺህ ብር እንደማለት ማለት ነው። ስለዚህ እርሶስ በዚህ ጉዳይ ላይ ምን ያህል ፍየል መግዛት ይፈልጋሉ?
እያንዳንዱን ነገር በመረጃ ወደ እናንተ በተለመደው መንገድ ይዘን እንመጣለን። ሰሞኑን ቀደም ሲል ምናልባት ከዚህ በፊት የነበሩ ፖስቶችን አይታችሁ ከሆነ በተቅዋ ሀበሻ ሴቶች ቡድን አሜሪካንና መሰል አካባቢ ያሉ እህቶቻችን እህት ዚነትና ሌሎች ተባብረው እዛ ሀገር ላይ አንድ አምቡላንስ አሰርተውልናል። ኤሎሃ የምትባል አፋር ውስጥ ኤሎሃ የምትባል ወረዳ ውስጥ ያለ በጦርነት ምክንያት የተጎዳ ረጅም ጊዜ ያለ አምቡላንስ፣ በነገራችን ላይ ጤና ጣቢያዎች ያሉበትና ሰዎች የሚኖሩባቸው አካባቢዎች በጣም የተራራቁ ይሆናሉ። ህይወት ለማትረፍ ያቺ አምቡላንስ ያንን ሙሉ አካባቢ ወደ ሶስት ምናምን ወረዳ የምታስተናገድ አምቡላንስ ነበረች። በጦርነት ምክንያት ተጎድታ ወድቃ ነፍሰ ጡሮችን ተሸክሞ መሄድ፣ የታመሙ ሰዎችን በድሮ በቃሬዛ ተሸክሞ የመሄድ ስራ ሲሰራ ቆይቷል። በዚህ ምክንያትም ቶሎ ውሳኔው የአላህ ቢሆንም ቶሎ ወደ ሐኪም ቤት ባለመድረስ ነፍሰ ጡሮች ሳይወልዱ ሞተዋል። ወልደው ልጆቻቸው ተርፈው ወላጆች የሞቱበት፣ ወላጆች ሞተው ልጆች የተረፉበት እንዲህ እንዲህ አይነት ነገሮች በጣም በተደጋጋሚ ያጋጥም ነበርና ነግረናቸው ለመጠገን ብቻ የተጠየቀው የነበረው 500 ሺህ ብር ነው። ያንን ሙሉ cover አድርገው ነበረ። ይሄ ጥገና ሲደረግ ቆይቶ በመሀል ጭማሪ ስለነበረ አሁንም የክልሉ የሚመለከታቸው አካሎችን ጫና አድርገን ተጨማሪው ተከፍሎ አሁን ሙሉ ጎማ የሚያስፈልገው ስለነበረ የመጨረሻው ጎማ ግዢ ተፈጽሟል። አምስት ጎማ፣ አንድ ስኮርት ወይም ተለዋጭ የሚሆንና አራት አዲስ የተገጠመለት አሁን ወደ አገልግሎት ገብቷል። እሱን ለማድረስ ቶሎ እንሄዳለን ወደ አፋር። በምንሄድበት ጊዜም ይሄኛውን ነገር ይዘን እንድንሄድ ከፈለጋችሁ እርስዎ ስንት ፍየል መግዛት ይፈልጋሉ? የአንድ ቤተሰብ ለኡድሁያ መስፈርት የሚያሟላ የፍየል ዋጋ አንድ ፍየል እንስጥ ብንል 3500 ብር ነው። ይሄ በገጠሩ ዋጋ ነው፣ በአዲስ አበባ አይደለም። አዲስ አበባ ዋጋው ይጨምራል። አፋር ደግሞ የተሻለ ነው። Normally አረፋ ሲሆን የከብት ሽያጭ በጣም እንትን ስለሚል ትንሽ የዋጋ ግሽፈት ይኖራል፣ ጭማሪ ይኖራል። የሆነ ሆኖ ግን በ3500 ብር ጥሩ መስፈርቱን የሚያሟላ ፍየል እንደሚገኝ ነግረውናል። እንግዲህ መነየት የምትፈልጉ ወይም ሀሳብ አስተያየት ያላችሁ እዚህ comment ስር ብታስቀምጡ መልካም ነው። እኔ እንደ ግሌ የሁለት ቤተሰብ እሸፍናለሁኝ፣ 7000 ብር ማለት ነው። 7000 ብር የምንፈልገው 220 አባወራ ነው። እዚህ ውስጥ እንግዲህ 218 አባወራ ይቀረናል። አንድ እችላለሁ የምትችሉ ካላችሁ ከላይ የምትችሉትን ቁጥር ብትጠቅሱ ሌሎችን ለማነሳሳት ጥሩ ስለሚሆን ነው። በውስጥ ደግሞ ከፈለጋችሁ በፊት ለፊትም ሊሆን ይችላል። No ስልኬን በውስጥ መስጠት እፈልጋለሁ ካላችሁ ደግሞ በውስጥ መስመር ስልካችሁንና ያላችሁበትን አድራሻ ትነግሩናላችሁ። እንዴት መላክ እንዳለባችሁ እናሳውቃችኋለን። ስለዚህ ይህችን አረፋ የዘንድሮውን አረፋ እንዲሁ በጾም እንዳይውሉ፣ የለመዱትን እንዳያጡ አፋር አካባቢ ላሉ 220 አባወራዎች ፍየል ለመስጠት እንቅስቃሴ አሁን ጀምረናል። ሁለት ብያለሁ። እርሶስ ስንት ይችላሉ? እንግዲህ ሀሳባችሁን እያየሁ ነው ወደ እናንተ የሚመጣው። ረጅም ሰዓት አንቆይም። አጭር መረጃ መስጠት ነው የሚያስፈልገው። አስፈላጊ ከሆነ መረጃ ለመውሰድ ምናልባት ሱሌማን ኦንላይን ከሆናችሁ ስልኬን comment ላይ ብታስቀምጡላቸው መልካም ነው። 0911 22 95 37 ላይ ሀሳብ አስተያየታችሁን ልትሰጡን ትችላላችሁ። የምንቀበል መሆኑን እንገልጻለን። 0911 22 95 37 እየጻፍኩት ነው። 0911 22 95 37 ኸይር ፈላጊ በሚለው አሁን post ማን ነው comment ላይ ያስቀመጥኩት የኔ ስልክ ነው። በዚህ ስልክ መሳተፍ ትችላላችሁ። የሆነ ሆኖ ግን አሁንም ሌሎችን ለማነሳሳት የምንፈልገው 220 ፍየል ነው። ያለችን ቀን እጅግ በጣም አጭር ናት። እንግዲህ የዙልሂጃ ወራቱ ጀምሯል። ጾመኞች ያላችሁ ምናልባት እያፈጠራችሁ ሊሆን ይችላል እየተከታተላችሁኝ የምትገኙት። ስለዚህ ሁጃጆችም በስራቸው ላይ ይገኛሉ። እኛም ደግሞ የምንችላትን የአቅማችንን ማድረግ እንፈልጋለን ካላችሁ እሺ፣ የአንድ ዘቢባ የአንድ ፍየል ዋጋ የኡድሁያ መስፈርት የሚያሟላ የሚባል አለ። ወፈር ደንደን ያለ አይነግቡ የሆነ ጉዳት የሌለበት የ3500 ብር ነው። ለአንድ ፍየል 3500 ብር የሚገዛው እዛው አፋር ስለሆነ ነው ዋጋው የሚቀንሰው። እዚህ ሲሆን ዋጋ ያው ምን ያህል እንደሆነ ይታወቃል። በተለይ አይነግቡ የሆነ ሲሆን እንደ ዝቅተኛ የሚባለው 5000 6000 ብር ነው የሚጠራው። ግን እዛ ከገበሬው በቀጥታ የሚገዛ ስለሆነ ከገበሬውም ጠይቀን የተዘጋጀ ነው ስለሆነ 3500 ብር የአንድ ፍየል ዋጋ ነው። አንድ ፍየል ለአንድ ቤተሰብ እንስጥ ቃልን። ስለዚህ አንድ ቤተሰብ 3500 ይሆናል። እኔ ሁለት ለግሻለሁ፣ ሁለት ፍየል እሰጣለሁ። 3000፣ አዎ፣ የአላህ ባሪያ እየጻፈችላችሁ ነው ወይም እየጻፈ ነው፣ አላወኩም። አፎን ሴት ወይም ወንድ። 3500 የአንድ ፍየል ዋጋ ነው። ቅድም እንዳልኳችሁ ከሁለት የምንፈልገው 220 ፍየሎችን ለ220 አባወራ ነው። እስካልተቸገርን ድረስ አንድ ፍየልን ለሁለት ላለመስጠት የምንሞክረውን ነገር እስከ ጥግ ድረስ እንሞክረው። ምክንያቱም ረጅም ጊዜ በአደጋ ቀጠና ውስጥ የነበረ ነው። ምናልባት መጠገንም ያለበት ማህበረሰብ ነው። እንዲዎችን ወቅት እንኳን ጠብቀን ይህችን ነገር የሚያገኝበትን መንገድ ብናመቻች፣ ከዚህ ቀደም ያው የሚያረቧቸውን ፍየል ወደዛ አካባቢ ስንሰጥ እንደነበረ ታስታውሳላችሁ። ለርቢ የሚሆኑ ትንንሽ ፍየሎች እያንዳንዳቸው ከ2500 እስከ 2800 ብር ይሸጡ ነበረ። ለአንድ አባወራ አምስት እንሰጣለን። አንድ ወንድ አራት ሴት ፍየሎችን አድርገን ለርቢ እንደዛ አሁን በጥሩ ሁኔታ ላይ ያሉ ሰዎች አሉ። ምናልባት ከነሱ ምንገዛ ይሆናል ያደገ ፍየል ካላቸው፣ አላህ ነገሩን ካገራላቸው። አሁን ደግሞ ለሚበላ ለሚመገቡት፣ ለእርባታ ሳይሆን ለሚመገቡት የኢድ ኡድሁያ ይሆን ዘንድ የአንድ ፍየል ዋጋ 3500 ብር ሆኗል። አሁን ምናልባት ይሄንን መስጠት እፈልጋለሁ የምትሉ ካላችሁ አሁንም ንያችሁን እጠብቃለሁ። ከሀገር ውስጥም አገር ውጭም ያላችሁ ወንድሞች እህቶች ብትሳተፉበትና ይሄ ነገር ባያመልጣችሁ የምትችሉትን ብታደርጉ መልካም ነው። እሺ፣ ዘቢባ ቀደም ሲል ጠይቃን ነበር። እኔ አንድ እችላለሁ ብላለች። ዘቢባ ከቻልሽ በውስጥ መስመር ስልክሽን ታስቀምጭልናለሽ ወይም ደግሞ 0911 229537 የኔ ስልክ ነው። እዛ ላይ በቴሌግራም ብታሳውቂን ጥሩ ነው። ዘቢባ አንድ፣ እስካሁን ድረስ ሶስት አግኝተናል ማለት ነው። ዘቢባ አንድ፣ እዚህ የቤቱ ሁለት፣ ሶስት ፍየሎች። እሺ፣ ሌሎችንም comment ኦች እያየው ምናልባት ያለፈኝ ካለ ወደኋላ ያለው እስካሁን የዘቢባ ነው ያለው። በጥቅሉ almost ሶስት ፍየል አግኝተናል። የምንፈልገው 220 ነው። 220 ነው። 220 ፍየሎች ለ220 አባወራ። ከላይ የጠየቁንን እየመለስን ነው። የአንድ ፍየል ዋጋ 3500 ብር ነው። ይሄ የሚሆነው የኡድሁያ መስፈርት የሚያሟላ ፍየል ስለምንፈልግ ነው። ኡድሁያ ሲደረግ የትኛውንም አይነት ከብት ተገዝቶ ማረድ እንደማይቻል ያው ዑለሞች ያስተምራሉ። በተለይ እንከን ያለበት፣ ሸራፋ የሆነ ጉዳት፣ ስብራት ምናምን ያለበት ለኡድሁያ እንደማይሆን ሲናገሩ ስለሰማን ነው። እኛም ይህንን መስፈርት የሚያሟሉ ፈርጠም ያሉ ጥሩ ፍየሎች በዛው በአፋር ዋጋ 3500 ብር ተብሏል። እስካሁን ድረስ ሶስት ፍየሎች ደርሰናል። ሌሎችም እንደዚሁ መነየት የምትፈልጉ የምትችሉትን ትነይታላችሁ። ቦታው ላይ እናደርሳለን። የሚያስፈልገውን መረጃ መልሰን ወደ እናንተ እናመጣለን። እንግዲህ ሰሞኑን የጠፋ ነው ያው እንደሚታወቀው በተለያዩ ሀጃዎች ላይ ነው ያለው። ሀገር ያለችበት ሁኔታ ይታወቃል። ሁላችሁም በዱዓችሁ፣ በተለይ ይሄ ዱዓ የሚሰማበት ወር ከመሆኑ ጋር ተያይዞ በዱዓችሁ ልንበረታበት የሚገባ ጉዳይ ነው። ሐምዛ መሐመድ 7000፣ አላሁ አክበር። ሐምዛ ሁለት ፍየል ማለት ነው። 7000 ሐምዛ ሁለት፣ አሁን አምስት ደርሰናል። ማሻአላህ ሐምዛ እናመሰግናለን። ከቻልክ በቴሌግራም ቁጥሬ ከላይ በተጠቀሰው 0911 229537 hi በለን ወይም ስልክህን በዛው ላክልን ወይም ደግሞ በውስጥ መስመር በዚህም ስልክ ልትልክልን ትችላለህ፣ እናስተናግዳለን። ሐምዛ 7000 ብር ብሏል። አላሁ አክበር። እንግዲህ እንዳልኳችሁ ያው ያለው ሁኔታ ብዙ ደስ የማይሉ ክስተቶችን እያሳለፍን በችግር ላይ ችግር እየተደራረበ ያለበት ወቅት ላይ እንገኛለን። ከዚህ ቀደም የምታስታውሱት ከሆነ አንድ ወር ከምናምን ቀን በፊት በጎንደር ከተማ በሙስሊሞች ላይ የተቃጣ ሽብር ጥቃት ነበር። ያ እስካሁን ድረስ ምንም አይነት እልባት አለማግኘቱ ውስጥን ይሰብራል። ወንጀለኞች በነፃነት የሚንቀሳቀሱባት፣ ንጹሐን እየተሸማቀቁ ያሉባት ከተማ የሆነች ነው ጎንደር። ያንን ignore አድርገው ስለ ንግድ ብቻ የሚያወሩበት ሆኗል። ይሄ መስጊዶቹ እንደተረሱ ናቸው። ቁርአኖቹ ተቃጥሏል። የዕለት ስሜታችንን ብቻ ገልጸን ዝም ብለናል። ያንን ተከትሎ እንደገና አንድ የሚኒሊክ ዘመቻ የሚል ሻሽ ያሰሩ ሰዎች በመንገድ ዳር አውጥተው ሰዎችን ያለ ርህራሄ በሩምታ ሲገሉ እኛ ምናልባት በተረት ወይ በመጽሐፍ ወይም ደግሞ ትልልቅ ሰዎች ሲናገሩ፣ okay፣ አብድረዛቅ ኢብራሂም 8000 ብር፣ አብድረዛቅ ኢብራሂም 8000 ብር፣ አላሁ አክበር።
ኢብራሂም 8000 ብር ማለት ሁለት ፍየል ገዝቶ 1000 ብር ትርፍ ይኖረዋል ማለት ነው። 2500 ሰው ቢሞላበት ሌላ ፍየል ይችላል ማለት ነው። እናመሰግናለን። እንግዲህ ሌሎችንም እያየሁ ነው። ምናልባት comment ላይ ወይም ደግሞ በውስጥ መስመር አለያም በቴሌግራም ቁጥራችን ስልካችሁን ብታስቀምጡልን እንወዳለን። በዛው ስልክ እንድናገኛችሁ ጊዜ ስለሌለ ነው። ስለዚህ ያን ደግሞ ካቆምኩበት ስቀጥል በአይሱዙ ሰዎችን ጭነው ሄደው ትንሽ እንኳን ከለል ለማለት አልፈለጉም። ይሄ የንቀት ጥግና የጭካኔ ከፍታ፣ የጭካኔ ሀሳባችን ከፍታ ምን ያህል እንደሆነ ማሳያ ይመስለኛል። ወደ ጫካ እንኳን እንግባ ሳይሉ አስፓልት ዳር ሰዎችን እያስወረዱ በጥይት ሩምታ ሲገሉ አይተናል። በዛም ጉዳይ ላይ ምንም የተደረገ ምንም የተወሰደ እርምጃ አለመኖሩ ሞራል የሚነካ ሆኖ ሳለ ያችን ተከትሎ እንደገና ወለጋ ላይ ደግሞ በርካታ አሁን እዚህ ላይ አማራ ነው እየሞተ ያለው፣ ወሎዬ ነው፣ ወሎዬ አማራ ነው፣ አማራ አይደለም የሚል አይደለም። እየሞቱ ያሉት በአብዛኛው ሙስሊሞች በሙስሊምነታቸው ነው። እና ይሄ አይነት ነገር አለ። የመጅሊሱ ውጥንቅጥ የወጣ ጉዳይ አለ። አንድ የተስተካከለ ሲባል ይናዳል። በዚህ ስትሰሩ በዚህኛው በኩል ይፈርሳል። እንዲህ እንዲህ ያለ ሁኔታ ላይ ውጥርጥር ስንል የኸይር ስራዎቻችንንም እየዘነጋናቸው ይሄድን። ግን በተቃራኒው ደግሞ እንዲህ ጭልም ባለ ጊዜ የሚያስፈልገው ሰደቃ ነው። የሚያስፈልገው ኸይር ስራ ነው። የሚያስፈልገው ስለ ሰዎች መጨነቅ ነው። ስለ ሰዎች ማሰብ ነው። ይሄ ይመስለኛል መዳኛችን፣ ይሄ ይመስለኛል ማምለጫችን። ነገር ግን እኛ በዛ በኩል የሆነ የፖለቲካው ጎርፍ ሲወስደን ወደዛው ጭልጥ ብለን እንሄዳለን። በዚህ በኩል ያለው የኸይር ስራ እንትን ይከሽፋል ወይም ደግሞ ይቀዘቅዛል፣ ሰዎች ይረሳሉ። እሺ፣ ማሃ አሊ 7000 ብር፣ አላሁ አክበር። ማሃ አሊ የሚል 7000 ብር፣ አላሁ አክበር። ሁለት ፍየል ማለት ነው። አላሁ አክበር፣ እናመሰግናለን። ስለዚህ እንደዚህ ብዙ ጊዜ ቤታችን ውስጥ እኮ የሆነ ምንድነው መከራ የሚባል ነገር ሲበዛ አንድ ጊዜ የሆነ ዘመድ ይሞትብሃል፣ አንድ ጊዜ የሆነ ዕቃ ይሰበርብሃል፣ አንድ ጊዜ የሆነ ንብረት ይጠፋብሃል ምናምን እንዲህ ድግምግም ያለ ጭልምልም ያለ ነገር ሲመጣ ሰደቃ አድርግ ይላሉ እኮ ዑለሞች ሲመክሩን፣ አባቶቻችን እናቶቻችንም ሲያስተምሩን፣ እንዲህ በጨለመ ጊዜ ሰደቃ ነው መልካም፣ ሰደቃ እያደረግክ አይደለም ይባላል። እና እውነትም ሰደቃ ሲደረግ ነገሩ ብርድርድ ሰላም ይሆናል። ኢንሻአላህ አሁንም ማምለጫችን ይሄ ነው። ከዚህ የዘለለ አይደለም። ወደዛኛው እየተሳቡ ይሄኛውን መርሳትም ተገቢ እንዳልሆነ ይሰማኛል። ስለዚህ እኛም በኸይር ስራችን እንፍጠንና እንዲሁ ወንጀላችንን አላህ እንዲያብስልን። እሺ፣ ሀድራ የሚል 3500 የአንድ፣ okay፣ ማሻአላህ። ሃይደር፣ ሃይደር፣ ይቅርታ፣ ሃይደር አንድ ፍየል፣ አላሁ አክበር። Okay፣ አቡ አፍራህ፣ አው share ብታደርጉት መልካም ነው። በወቅታዊ ጉዳዮች ላይ እያወራን በየመሃሉ ያለውን ነገር ደግሞ እንደዚህ አላደለ ስሜታችን ከመጣ፣ ጥሩ ስሜት ካለን፣ ኡድሁያ ካላደረግን ማድረግ ካለብን የወጀበብን ሰዎች እስከሆንን ድረስ እስቲ እችን ጣል እናደርጋለን እንላለን። በየመሃሉ ግን ወቅታዊ ጉዳይ ላይ መወያየትም ኸይር ነው፣ ጥሩ ነው። ያለው ሁኔታ ይሄ ነው። በዚህ በመጅሊሱም ጉዳይ እንደነገርኳችሁ ነው። ሁለት ወንድማሞች ተጣልተው፣ እኔ ወንድማሞች ለማለትም ይከብደኛል። ምን ይከብደኛል የምለው በዚህ ውጥንቅጥ በዚህ ሰጣ ገባ ውስጥ ዑለሞች ነው ያሉበት እና እነሱን ላቅ አድርገን ለመጥራት ወንድሞች ስል የሚያንስብኝ ይመስለኛል። እና አባቶቻችን ናቸው ያልተግባቡት፣ ዑለሞች ናቸው ያልተግባቡት። ተራው እኮ እንደኛ ያለው ተራው ማህበረሰብ እኮ አልተጣላም፣ ጎን ለጎን ነው። ስለዚህ አባቶች ተጣርተው ልጆች ሊያስታርቋቸው አይችልም፣ ራሳቸው ናቸው። እሺ ወንድም ሐምዛ አመሰግናለሁ። በቴሌግራም ቁጥሩን አስቀምጦልኛል። ልክ እንደሱ ሳትደውሉ በ text ብቻ ብትልኩልኝ ይደርሰኛል። እናመሰግናለን። Account post እናደርግላችኋለን። ነገር ግን በውስጥ መስመር እንልክላችኋለን። እዚህ ላይ ምናልባት መሳተፍ የምትፈልጉ ሰዎች አሁን የሚሰጣችሁ account ላይ ካስገባችሁ በኋላ slip ኡን በቴሌግራም ወደ እኔ መላክ ይጠበቅባቸዋል። ምክንያቱም የተለያየ ጉዳይ ሊኖር ስለሚችል የአንዱ ወደ አንዱ እንዳይሄድ ማለት ነው። ሀዊ እልካለሁኝ፣ አሁን እጽፍላችኋለሁ። ስለዚህ ይሄ ውጥንቅጥ ሲኖር ዋናውን ስራ ትተን ወደማያድነው እንቅስቃሴያችን ነው እየሄድን ያለ ነው። ወደማያድነው እንቅስቃሴያችን ማለት እልህ፣ በእልህ መዳን አንችልም። ስለዚህ እኛ ምን መደረግ አለበት የሚለው ነገር አሁንም ዑለሞች ራሳቸው አስተካክለው ነገሮችን ያመጡልናል ብዬ አስባለሁ። ይህንን ነገር አላህ እንዲያበርደው ዱዓ ማድረግ ያስፈልጋል። ግን የሚጎትተን አጀንዳ በዝቷል። የሚጎትት አጀንዳ ሲበዛ ስራ ፈት ትሆናለህ።
ፈት አድርገውናል ብዬ ነው የማስበው። ለዚህ ነው አሁን ይሄ የኡድሁያ ጉዳይ ምናልባት ከ3 ከ4 ሳምንት በፊት፣ ከአንድ ወር በፊት መነሳት የነበረበት ጉዳይ ነው። እስክንጠየቅ የምንጠብቀው ጉዳይ አልነበረም። ሰዎች ላይደርሳቸው ይችላል ተብሎ መጠየቅ በራሱ ምን ያህል እኛ ላይ ክፍተት እንዳለ ማሳያ ነው። እኔ ለራሴ ይህንን እወቅሳለሁ። ራሴን ቀድሜ መስራት የነበረብኝ እንዴት ነው እናንተ ጋር ተገኝቷል ወይ ብዬ መጠየቅ እየነበረብኝ ባለመጠየቄ የመጣ ማለት ነው። እሺ፣ ኸይር ፈላጊ በሚል ስም በዚሁ በ page ኣችን ስም ልክ ያለሁኝ 1033 14 903 46 ዲኖአሊ ንግድ ባንክ ነው። ስታስገቡ ያስገባችሁበትን slip ብትልኩልኝ መልካም ነው። የቴሌግራም account እሺ ለማስቀመጥ ሞክራለሁ። አሁን ቀጥታ ስለገባሁኝ ነው። በየመሃሉ አንዳንድ ነገሮችን እያወራን እንሄዳለን። የኡዱህያ ነው ዋናው ርዕሳችን። ሳንወጣ ኡዱህያ እናድርግ። ኡዱህያ ያላደረጋችሁ ሰዎች፣ ኡዱህያችሁን እንድናደርስላችሁ የምትፈልጉ ሰዎች ካላችሁ አናግሩን። እሺ፣ ቢንት ኡማ ፋጡማ የሚል የአንድ ሰው ኡማ ፋጡማ፣ አላሁ አክበር፣ አንድ ፍየል፣ አንድ ፍየል። እሺ፣ ስልኮትን ወይም ስልክሽን ወይም ስልካችሁን ያው በቴሌግራም ብትልኩልኝ ወይም ደግሞ እዚህ ላይ comment ላይ ብታሰፍሩልኝ መልካም ነው። እኔ 100 ሪያል ያለ አንድ አይቻለሁ። አዎ፣ 100 ሪያል ኢንሻአላህ account አስቀምጫለሁ። ወደ ላይ ስትወጡ ታገኙታላችሁ። አቡ አፍራ አንድ ማን ነው ይቅርታ፣ አልሐምዱሊላህ አልሐምዱሊላህ በሚል account ነው 100 ሪያል ነይተዋል። አላሁ አክበር፣ 100 ሪያል almost ወደ አንድ ፍየል አካባቢ ይጠጋጋል ይመስለኛል ባለው ምንዛሬ፣ አላቅም። እንግዲህ አንድ ፍየል ብለን ብንይዘው መልካም ነው። 100 ሪያል። እንግዲህ እነዚህ ነገሮች በይበልጥ ወደ አላህ የምንጠጋባቸው፣ ይበልጥ ይቅር የምንባባልባቸውና አረፋ ዒድ አል አድሃ የሚታወቀው የአንድነት፣ የእኩልነት፣ የመግባባት፣ የመተጋገዝ በዓል እንደሆነ ነው። ብዙ ተምሳሌቶች አሉት፣ የምንፈጽማቸው ተምሳሌቶች አሉ። ለምሳሌ ጀመራት ሄዶ ጠጠር መወርወር ተምሳሌት ነው አይደል? በቃ የጋራ የሆነ ጠላታችንን የምናሳፍርበት፣ የምንወግርበት ነው። ሶስት ቦታ ላይ ጀመራት በየዕለቱ እዛው በሚና በሚታደርበት ጊዜ እየተካሄደ የሚወረወሩ ነገሮች አሉ። ፀጉር መላጨት ራሱን የቻለ ጥበብ አለው። አንድ አይነት ልብስ መልበሳችን ራሱን የቻለ ጥበብ ነው። እኔ ከማንም አልበልጥም፣ እኔ ከማንም አላንስም፣ አላህ ነው የፈጠረኝ፣ ማንንም አላህ ነው የፈጠረው። አላህ የፈጠረው ሰው እኩል ነው። ምናልባት የሚበላለጠው በዘሩ፣ በጎሳው፣ በምናምን ሳይሆን ይበልጥ አላህን በመፍራቱ ነው ልንለያይ የምንችለው። በተረፈ ግን ሌላው ነገር እኩል ነው። ሙዝደሊፋ በጣም ሌላ ታሪክ፣ የሚገርም የሚደንቅ፣ ዓለም ሊማርበት የሚችል የሆነ የተወሰነ ሰዓታት አለ አይደለ? እዛው የምናድርበት ጊዜ። ኢብራሂም አመሰግናለሁ፣ ስልኩን አስቀምጦልኛል። ሌሎችም እንደዚህ የነየታችሁ ስልካችሁን ወይ በቴሌግራም ቅድም በጠቀስኩት ቁጥሬ ማለት ነው፣ ወይ ደግሞ በዚሁ ፊት ለፊት ወይ ደግሞ በውስጥ መስመር ብትልኩልኝ መልካም ነው። ሙዝደሊፋ የሚደንቅ ነው። እኔ ንጉስ ነኝ እዚህ አፈር ላይ አልተኛም አይልም። እኔ ሎሌ ነኝ እዚህ አፈር ላይ መተኛት አለብኝ የሚል የለም። ሁሉም እኩል ሆኖ በአንድ እንትን አመዳማ ቦታ ላይ፣ አቧራ ያለበት አካባቢ ላይ የሚታደርበት፣ ከዛ ኡዱህያ የሚባል ነገር አለ። እርድ ተፈጽሞ ደግሞ ለምስኪን የሚሰጥበት። ይሄን ሁሉ ስናይ በዚህ በዓል ብቻ ዓለም የሚያስፈልጋት መተዳደሪያ ደንብን እንፈጽማለን። ዓለም ብትተገብረው ልትድንበት የምትችለው ሕግና ደንቦችን በእነዚህ 10 ቀናቶች ውስጥ እናደርገዋለን። እኛ ሙስሊሞች ግን ለምንድን ነው ወደ ህይወታችን የማናመጣው፣ የማንለማመደው? እዛ አይተነዋል። እዚህ ለምንድን ነው የማንቀጥለው? ሀጅ ላይ ብቻ ነው የሚደረገው? እውነት ይሄ አንድነት፣ መተሳሰብ፣ እኩልነት፣ ሰውን እኩል ነው ብሎ ማሰብ እዛ ለሀጅ ላይ ብቻ እኮ አይደለም። እዛ ላይ አይተን ተምረን እንድንመጣበት ይመስለኛል። የኔ እሳቤ ነው። እኔ ትንታኔ ወይም ሐዲስ እያወራሁ አይደለም። ግን ደግሞ እዛ ውስጥ ስትገቡ ሀጅ አድርጎ የሚያውቅ ሰው ወደ አይምሮ ሊመጣበት የሚገባ ጉዳይ ሙስሊም የመፍትሄ አካል ነው። የዓለማችን የመፍትሄ አቅጣጫ የሚያስቀምጥ እንትን ነው ማለት ኸሊፋ ነው አይደል? እሺ፣ መሀ አሊ አመሰግናለሁ። ስልካቸውን አስቀምጠውልኛል። ቴሌግራም አልመጣልኝም። 0911 22 95 37፣ ምናልባት +251 ብለው ቢጀምሩትና እንደዛ save አድርገው ቢፈልጉት ያገኙታል። 0911 22 95 37 ነው። ቅድም ላይ ጽፌዋለሁ።
ሀጅ ስንሄድ በቃ ይሄ ነው ማንም ሰው ወደ አይምሮ ሊመጣ የሚገባው ነገር። በቃ የሀጅ ወቅት ላይ የምናደርጋቸውን ነገሮች ብቻ በማድረግ ዓለም ትድናለች። አሁን ያለችበትን ውጥንቅጥ ታጠዋለች። አሁን ያለውን ስግብግብነት ታጠፈዋለች። አሁን ያለውን መጨካከን ይሄንን በኢደል አድሃ ሀጅ ወፍቆን አላህ ወደ ሀጅ ሄደን ያደረግናትን ነገር የህይወታችን ልምድ ብናደርገው፣ እለት እለት የምንከውነው ቢሆን፣ ወደ አእምሯችን ሸይጣንን መጥላት አንዱ ነገር ነው። ጠጠር ወረወርንበት እኮ። እንዲሁም አንዳንድ ሰዎች በጣም በቃ ሸይጣንን የመምጣት ተምሳሌት ነው ሲባል ጫማ አውልቀው ሁሉ የሚማቱ አሉ። ማሻአላህ 3000 ብር ራቢያት ሳፊ አንድ በግ ብለን እንይዘዋለን። አንድ በግ 500 የሚጨምርላት ሰው ካለ ማለት ነው። እንግዲህ ያው እንደምንም ሞላልተን ግን አንድ በግ እናደርገዋለን። ራቢያት ሌላ አንድ በግ። እሺ ግን ምንድነው ጉዳዩን ከፈጸምን በኋላ ከሚና ስንወጣ እንረሳዋለን። ከሙዝደሊፋ ተነስተን ወደ ሚና ስንሄድ የሙዝደሊፋውን ሁኔታ እንተወዋለን። አረፋ ላይ ቆመን ያደረግነውን ዱዓ ከአረፋ በኋላ እንተወዋለን። እነዚህ ነገሮች የህይወታችን አካል መሆናቸውን እንረሳዋለን። ለዛ ወቅት ብቻ የታዘዝነው ለዛ ወቅት ብቻ የምናደርገው ይመስለናል። በዛ በዱዓ የሚበረታው ሰው፣ አረፋ ላይ ቆሞ የሚያለቅሰው፣ እያለቀሰ ዱዓ የሚያደርግ ሰው በጣም ነው የምናየው። እኔ የዛሬ ከኮቪድ በፊት የነበረውን ሀጅ አድርጌ ነበር። እንዲሁም ያንን ሀጅ ያደረጋችሁ ሰዎች ዝናብ እንደዘነበ ታስታውሳላችሁ። የአረፋ ቀን ዝናብ ይወርዳል። ያ ዝናብ ሳይበግረው ቆሞ ዱዓ የሚያደርግ ሰው ነበረ። ዝናቡን ረስቶታል። ምክንያቱም ግንኙነቱ ከፈጣሪው ከአላህ ጋር ነው። በጣም ብዙ የሚጠይቀው ጥያቄዎች፣ በጣም ብዙ የሚለምነው ነገር አለ፣ በጣም ብዙ የሚያመሰግነው ነገር አለውና ያንን ሁሉ ረስቶ ዝናቡን ትቶ ያንን ብቻ ነው ዱዓ የሚያደርገው። ግን አረፋ አለቀ። ከአረፋ ወጥተን ወደ ቀጣዩ ስንሄድ የዱዓውን ጉዳይ የምንረሳው ከሆነ፣ ነገ የማይደገም ከሆነ ምንድን ነው ትርጉሙ? ኡዱህያ ግዴታ ሆኖ ነው እያደረግኩት ብለህ ልታስብ ትችላለህ። ግን ለምንድን ነው የሆነው? ለዛ ቀን ብቻ ነው ወይ የሚባል አይደለም። ሰደቃ አይደረግም ወይ? ያንን የሰደቃ ልምዳችንን ሰዎች እኩል ናቸው የሚለው እዛ ላይ ያየነውን እንደኔ ነው የለበሰው፣ ከኔ የሚያንስ የለም፣ ከኔ የሚበልጥ የለም የሚለው እሳቤ ይዞት የማይመጣ ከሆነ መሞታችንን እናስባለን። ምክንያቱም ከፈን ለብሰን ነው የምንሄደው፣ እንደ ወንዶች ከላይ እና ከታች የሚሸረጥ አይደለ? ያ ሞትን እንድናስታውስ ነው። ሞትን የምናስታውሰው ለአረፋ ቀን ወይም ደግሞ ሀጅ ለምናደርግበት ቀን ብቻ ሳይሆን በየጊዜው በየዕለቱ ሞት እንዳለብን ማሰብ ከምንሰራቸው ስህተቶች እንድንታደግ የሚያደርገን ነው። ስለዚህ አረፋ ወይም ዒድ አልአድሃ ማለት ሰዎች ቢተገብሯቸው፣ የዓለም ሕዝብ ቢተገብረው ዓለም ያለምንም የጸጥታ ኃይል የጸጥታ አካል እርስ በርስ የሚድኑበት፣ የሚዋደዱበት ወይም ደግሞ መልካም ነገሮች የሚታይባት ትሆን ነበር፣ የምታጓጓ ትሆን ነበር። ከዛ ውጪ እየሆነ ነው። የሆነ ሆኖ እንግዲህ ይሄ ጉዳይ በይበልጥ ዱዓ የሚደረግበት ወቅት ነውና በተለይ ኢትዮጵያውያን ሙስሊሞች በደንብ ዱዓ ያስፈልገናል። በያላችሁበት ሀጅ ወፍቋችሁ የሄዳችሁ ሰዎች፣ ገጥሟችሁ እዛ ያላችሁ ሰዎች ወደ ሀረም ስትገቡ በዱዓችሁ የኢትዮጵያ ሕዝብ ሙስሊምን አንስታችሁ ዱዓ አድርጉ። ለስቲ ለማዳሞቻችሁም ንገሯቸው፣ ለአሰሪዎቻችሁ በሚገባቸው ቋንቋ እነሱም ዱዓ ያድርጉልን። ዓለም ለኢትዮጵያውያን ሙስሊሞች ዱዓ ሊያደርግ ይገባል። አንድም እኛ ኢትዮጵያውያን ሙስሊሞች ለዓለም ሙስሊሞች ባለውለታዎች ነን። ሁለትም አሁን ያለንበት ውጥንቅጥ በዱዓ የሚስተካከል ነውና በዱዓ የማይስተካከል ነገር ምንም የለምና ሁላችሁም በዱዓችሁ ብትበረቱ መልካም ነው። ዱዓችን ይበልጥ ተቀባይ እንዲሆን ሰደቃ ደግሞ እናብዛ። ሰደቃ ስናበዛ፣ ሰደቃ ስናደርግ ለሚገባው አካል የሚሆን ሰደቃ ቢሆን ደስ ይለናል። ስጋ መብላት ብርቅ የሆነባቸው ብዙ አሉ። በጉልበት ያግዛለሁ ያለን ደግሞ ያው ዋናው አስተባባሪያችን ሱሌ እናመሰግናለን። ያ የግዴታ ነው፣ እናግዛለን ሳይሆን በግድ ነው የምታግዘው። ባይዘው እነዚህ ልጆች ናቸው ሱሌማን እና መሰል ወጣቶች በአሎ መሪነት እዛ አካባቢ ያለውን ችግር በብዛት ሲሸፍኑ ቆይተዋል። አሁን ከአቅማቸው በላይ ስለሆነ ልናግዛቸው ይገባል የሚል ሀሳብ ስላለን ነው በዚህ የገባ ነው። እስካሁን ድረስ አንድ፣ ሁለት፣ ሶስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ ወደ 11 አካባቢ፣ 11፣ 12 ፍየሎች አካባቢ ተነይተዋል። የምንፈልገው 220 ነው። ይህንን ቪዲዮ በአጭር ጊዜ ውስጥ የምታዩ ሰዎች ካላችሁ ቶሎ የምታሳውቁን ከሆነ 0911 229537 በ inbox ም ልትጠይቁኝ ትችላላችሁ፣ ወይም ደግሞ አካውንቱም እዛው ላይ ተጠቅሷል። ነገር ግን በአካውንቱ ገቢ ከተደረገ በኋላ ለየቲሞች አልባሳት ምናልባት የሚነይት ሰው ስላለ የአንዱ ከአንዱ ጋር እንዳይለያይ slip ኧን አንስታችሁ የፍየሉ ነው ብትሉን በቀጥታ ያንን እናዛለን። እዛ አካባቢ ያሉ ፍየል ነጋዴዎች ቅድሚያ ለእኛ ለመሸጥ ፈቃደኛ ናቸው። እነሱንም ማመስገን እንወዳለን። የአፋር አካባቢ ወጣቶች በጉልበት ለማገዝ ምን ጊዜም ቆርጠው አጠገባችን ነው ያሉት። እለቱን ተደስተን ማለፍ ከፈለግን እኛ ደስ እንዲለን ለራሳችን የምናደርገውን ለሌሎች በማድረግ የነሱ ደስታ ለእኛ ሁለተኛ ድርብ ደስታ እንዲሆንልን መስራት ይልመድብን። ምናልባት የምትነይቱ ሰዎች ካላችሁ ነይቱ። ከነየታችሁ በኋላ በስልካችን አሳውቁን። ስልካችሁን እየደወልን ምን ማድረግ እንዳለባችሁ እናሳውቃለን።